ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ መዝገበ እውነት ነው። የእግዚአብሔር ሰላምታ ከሁላችሁ ጋር ይሁን። እንግዲህ ዛሬ የምንነጋገረው ሌላ አስገራሚ ርዕስ ይሆናል ማለት ነው። ዛሬ ደግሞ ስለ መሬት ቅርጽ ይሆናል የምንነጋገረው ማለት መሬት ምን አይነት ናት? እንግዲህ መጽሐፍ ቅዱስ ልክ ሲጀምር የሚያወራው ስለ መሬት ነው፣ ስለ አፈጣጠር ነው፣ ስለ አዳምና ሔዋን፣ ስለ እነ ኖህ ታሪክ፣ ስለ እነ አብርሃም፣ ስለ እነ ሙሴ ከማውራቱ በፊት መሬት ምን አይነት ናት፣ ስለ ስነ ፍጥረት ነው መጀመሪያ የሚናገረው ማለት ነው። እና ምን ለያ በሙላ ታሪክ የሰው ልጅ ታሪክ እንግዲህ ከተፈጠረ ጀምሮ እስከ አሁን እስካለበት እስከሚጠፋበትም ጊዜ ድረስ በመጽሐፍ ቅዱስ ላይ የተጻፈው ያ በሙላ ታሪክ የት እንደሚፈጠር መጀመሪያ ቦታውን ነው የሚናገረው ማለት ምን አይነት ቦታ ላይ እንደምንኖር ማለት ነው። እና ምን ይላል ሲናገር መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ጀምሮ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበረ ይላል። እንግዲህ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበረ፣ ምንም ነገር አልነበረም፣ ውሃ ነበረ፣ እዛ ላይ ሰፎ ነበር። ከዛ ላይ ቁጥር 3 ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑን መልካም እንደሆነ አየ። እግዚአብሔር ብርሃንና ጨለማን ለየ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋት ሆነ አንድ ቀን ማለት ነው። እንግዲህ በመጀመሪያው ቀን ምን ተፈጠሩ? ብርሃንና ጨለማ ተፈጠሩ ማለት ነው። የመጀመሪያው ቀን ላይ ተፈጠሩ ብርሃንና ጨለማ ናቸው ማለት ነው። ከዛ በኋላ ደግሞ በሁለተኛው ቀን ምን ይላል? እግዚአብሔር በውሃዎች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይከፈላል። እንግዲህ በውሃዎች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይከፈላል ይላል። እንግዲህ በዛ በነበረው ውሃ ውስጥ ጠፈርን እንደዚህ ከፈለው ማለት ነው። ወደ ላይ ከላይ አንድ ውሃ ከስር አንድ ውሃ ማለት ነው። ከዛ ላይ ምን ይላል? በውሃና በውሃ መካከልም ይከፈላል። እግዚአብሔር ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትን ውሃዎች ለየ፣ እንዲሁም ሆነ ይላል። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ስለዚህ እዚህ ጋር ከጠፈር የሚለውን ከሰማይ በታችና ከሰማይ በላይ ያሉትን ውሃዎች ለየ፣ እንዲሁም ሆነ። ጠፈርን ሰማይ ብሎ ሆነ፣ ጠፈርን ሰማይ ብሎ ጠራው ይላል። ስለዚህ ሰማይ አለ፣ ከሰማይ በላይ ውሃ አለ። ወይ ሰማይ የምንለው ጠፈር የተባለው ጠፈር ሰማይ የተባለው ከጠፈሩ በላይ ውሃ አለ፣ ከጠፈርም በታች ውሃ አለ ማለት ነው። ስለዚህ በሁለተኛው ቀን የተፈጠረው ይሄ ነው፣ ጠፈር ተፈጠረ ማለት ነው። ሁለተኛው ቀን ላይ ጠፈርን ደግሞ ሰማይ ብሎ እንደጠራ ማለት ነው። አሁን የምናየው ሰማይ ማለት ነው። እንግዲህ አሁን ከምናየው ሰማይ በላይ ውሃ አለ፣ አሁን ከምናየው በታችም ውሃ አለ ማለት ከሰማይ በታች ውሃ አለ ማለት። ከዛ በኋላ ቁጥር 9 ላይ ደግሞ ምን ይላል? እግዚአብሔር ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጣል፣ እንዲሁም ሆነ ይላል። እንግዲህ እዚህ ጋር ከጠፈሩ በታች ያለው ውሃ ነው፣ ከስር ያለው ማለት ነው። ልክ እንደዚህ ውሃ ነው። ያ የብስ ይገለጣል፣ ይሰብሰብ፣ በአንድ ቦታ ይሰብሰብ፣ የብሱም ይገለጣል ማለት። ከዛ ስለዚህ እንደዚህ መሬት ወጣች ማለት ነው። ስለዚህ እግዚአብሔር የብሱን ምድር ብሎ ጠራው፣ ውሃም መከማቻውን ባህር አለው፣ የውሃ መከማቻው ማለት ነው። እግዚአብሔር ያ መልካም እንደሆነ አየ ይላል። ስለዚህ ጎን ጎን ላይ ያለው ምድር ውሃው ሲገለጥ የወጣችውን መሬት ምድር ብሎ ጠራት፣ ውሃውንም ደግሞ ባህር ብሎ ጠራው ማለት ይሄ ሶስተኛው ቀን ላይ ተፈጠረ ማለት ነው። ከዛ በኋላ ምን ይላል? እዛው ሶስተኛው ቀን ላይ እግዚአብሔር ምድርን ዘር የሚሰጥ ሳርና ቡቃያ በምድርም ላይ ያለ እንደ ወገኑ እንደ ወገኑ ዘሩ ያለበት ፍሬን የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያን እንደ ወገኑም ዘሩም ያለበትን ፍሬ እንደሚያፈራ ዛፍ እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ ማለት። ስለዚህ ከምድር ውስጥ አዝርት እንደዚህ ዛፎች እንደዚህ የሚያፈሩ ዛፎች በሙላ ማደግ ጀመሩ ማለት ነው፣ ከምድር ውስጥ ማለት ነው። ስለዚህ በሶስተኛው ቀን መሬትና አዝርት ናቸው የተፈጠሩት ማለት ነው። ከዛ በኋላ በአራተኛው ቀን ምን ይላል? እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናትን በሰማይ ጠፈር ይሁኑ። እንግዲህ ጠፈር ቅድም ያየነው ማለት ውሃዎቹን የከፈለበት ነው ጠፈር ማለት ነው። እና በሰማይ ጠፈር ይሁኑ፣ ሌሊትና ብርሃናቶቹ በጠፈሩ ላይ ነው ያሉት ማለት ነው፣ በጠፈር ውስጥ ማለት ነው። ለምልክቶችም ለዘመኖችም ለዕለታትም ይሁኑ፣ በምድር ላይ ያበሉ ዘንድ በሰማይ ጠፈር ድጋሚ በሰማይ ጠፈር ብርሃናት ይሁኑ አለ። እንግዲህ እግዚአብሔር ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን በሌሊት እንዲሰለጥን ከዋክብትን ደግሞ አደረገ ይላል። እንግዲህ ትልቁ ብርሃን በቀን እንዲሰለጥን የተባለው ፀሐይ ነው። ትንሹ ብርሃን ደግሞ በሌሊት እንዲሰለጥን የተባለው ጨረቃ ነው።
ከዋክብት ደግሞ ከዋክብት ናቸው። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አደረጋቸው። እንግዲህ በተደጋጋሚ በሰማይ ጠፈር ብርሃናት ይኑሩ፣ በሰማይ ጠፈር ብርሃናትን ያስቀመጠው። ስለዚህ ጠፈር ይሄ ቅድም ውሃውን የከፈለበት ጠፈር ላይ ነው ያሉት ማለት ነው። እነዚህ ፀሐይና ጨረቃ ማለት ነው። ፀሐይ፣ ጨረቃና ከዋክብት፣ ትልቁ ብርሃን፣ ትንሹ ብርሃን እና ከዋክብት ማለት ነው። ስለዚህ ስነ ፍጥረት የሚያስረዳን ይሄ ነው ማለት ነው። በቃ ምድር እንደዚህ አይነት ቅርጽ እንዳላት ልክ እንደዚህ አይነት ነው አፈጣጠሯ ማለት ነው። እና በቀንና በሌሊትም እንዲሰለጥኑ ብርሃናትና ጨለማንም እንዲለዩ እግዚአብሔር ያ መልካም እንደሆነ አየ። ጧትም ሆነ ማታም ሆነ ጧትም ሆነ አራተኛ ቀን። እንግዲህ በአራተኛው ቀን ይሄ በሙላ ተፈጠረ ማለት ነው። ብርሃናት የት ነው ያሉት? በጠፈሩ ላይ ነው። በጠፈር ላይ ነው ያሉት እንጂ ከጠፈር ውጪ ወይ ሌላ ቦታ አይደለም። ከጠፈር ውጪ ደግሞ ምንድን ነው ያለው? ውሃ ነው ያለው ማለት ነው። ከጠፈሩ በላይ ውሃ አለ፣ ከምድር በታችም ውሃ አለ ማለት ነው። እንግዲህ ኦሪት ዘፍጥረት ከምዕራፍ 1 እስከ ቁጥር 19፣ ከቁጥር 1 እስከ 19 የሚናገረው ይሄንን ነው፣ ስለ ስነ ፍጥረት ማለት ነው። ምክንያቱም ይሄ በጣም ወሳኝ፣ የት እንደምንኖር ምን ያ በሙላ ታሪክ እንግዲህ የሰው ልጅ ታሪክ በሙላ የሚፈጠርበት እዚሁ ውስጥ ነው ማለት ነው። ከዚህ ውጪ የትም አይሄድም ማለት ነው። ስለዚህ ይህንን ነው በመግለጽ የሚጀምረው ማለት ነው። እና ተጨማሪ መጽሐፍቶች ደግሞ ምን ይላሉ? እስቲ አሁን የስነ ፍጥረት መጽሐፍ በደንብ የሚያብራራው መጽሐፍ አክሲማሮስ ነው። እንግዲህ መጽሐፍ አክሲማሮስ ላይ ደግሞ ምን ይላል? ስለ ጠፈር ወገብሮ እግዚአብሔር ለጠፈር ከመ አዝራቂላ እና አንድም እንደ ሰቀላ አድርጎ ቢፈጥረው ለዓይናችን ማረፊያ አጥቶ ተፈንጥቆ በወደቀ ነበርና፣ ስለዚህም ለዓይናችን ተስፋ ለሰውነታችን ቤዛ እንዲሆን ብሎ ጠፈርን እንደ ቤተ ንጉሥ አዳራሽ ጎበብ አድርጎ ፈጠረው ይላል። ጎበብ በማለት ልክ እንደዚህ ጠመም፣ ልክ ይሄ አሁን የንጉሥ አዳራሽ የሚባል ነው። እንደዚህ ዶም የሚባለው አይነት ማለት ነው። የደጋን ቅርጽ ነገር ሆኖ ልክ እንደዚህ ጠፈር ቅርጹ እንግዲህ ልክ እንደዚህ ጎበብ ያለ ልክ እንደ አዳራሽ የመሰለ ነገር ማለት ነው። ልክ እንደዚህ አይነት ነው። ቅድምም ያየ ነው። አሁን እዚህ ጋር ጠፈር ብሎ እንደ ሶስት ማዕዘንም አይደለም፣ አራት ማዕዘንም አይደለም፣ ሌላ አይነት ሌላ ሶስት ማዕዘን ሌላ አይነት ቅርጽም አይደለም። ጎበብ ያለ ነው። ልክ እንደ ቤተ ንጉሥ አዳራሽ ልክ እንደዚህ ድፍት ያለ አይነት ነገር ነው ማለት ነው። የጠፈር ቅርጹን እንግዲህ መጽሐፈ አክሲማሮስ በትክክል ይነግረናል ማለት ነው። እና ደግሞ ምን ይላል ከጠፈር በላይና በታች ስላሉት ውሃዎች ማለት ነው። ስለምን እግዚአብሔር ጠፈርን ወደ ታች ሐኖስን ወደ ላይ አድርጎ ፈጠረ ቢሉ ሐኖስ እንግዲህ ከላይ ያለው ውሃው ስም ነው። እዚህ ጋር ነው አንድ ጊዜ መጽሐፍ አክሲማሮስ ዘሰኑይ አንድ እጁን ውሃ ከጠፈር በላይ ተሰቀለ፣ ስሙንም ሐኖስ አለው። እንግዲህ ከሐኖስ በላይ ከጠፈር በላይ ያለውን ውሃ ሐኖስ ተባለ። ሁለተኛው እጅ ውሃ ደግሞ ለምድር ንጣፍ ሆነ። ሁለተኛው ለምድር የምትቀመጥበት፣ ሶስተኛው እጅ ውሃ ደግሞ እንደ መቀነት ተጠምጥሞ ምድርን ዳርቻ ዙሪያውን ቆመ፣ ስሙንም ውቅያኖስ አለው ማለት ነው። ስለዚህ ሶስት አይነት ውሃዎች አሉ። አንደኛው ከላይ ያለው ማለት ነው፣ ከጠፈር በላይ ያለው ስሙ ምን ይባላል? ሐኖስ ይባላል። ከምድር በታች ደግሞ ያለው ለምድር መቀመጫ ሆነ። ሌላኛው ደግሞ በጎን በኩል ያለው ተጠምጥሞ የያዘው ማለት ነው። እሱ ደግሞ ምን ይባላል? ውቅያኖስ ይባላል። እንግዲህ ሶስት ውሃዎች በሶስት እንደከፈላቸው መጽሐፈ አክሲማሮስ ላይ ተጽፏል ማለት ነው። እንግዲህ ያንን ውሃ ነው እዚህ ጋር የሚያወራው ማለት ነው። ስለምን እግዚአብሔር ጠፈርን ወደ ታች ሐኖስን ወደ ላይ አድርጎ ፈጠረ? ከሐኖስ በላይ ስላለው ውሃ ማለት ነው ቢሉ ሐኖስን ወደ ላይ ጠፈርን ወደ ታች አድርጎ ባይፈጥርስ ኖሮ ወጭትና ምንቸት ያለ ውሃ ቢጣዱ እሳት ሙቀት ቢጸናባቸው እንዲሰበሩ እንዲፈነዱ ሁሉ ጠፈርንም ሐኖስ በላይ ባይጫነው የፀሐይ ሙቀት ሲጸናበት በፈረሰ በተናደ ነበርና፣ ስለዚህ ጠሉ እንዲያጸናው ብሎ ጠፈርን ወደ ታች ሐኖስን ወደ ላይ አድርጎ ፈጠረው። እንግዲህ በምሳሌ ነው ያስቀመጠው። ወጭቱ ይሄ ሸክላ ድስት የሚባለው ማለት ነው። እሱን ዝም ብለን ያለ ውሃ እሳት ላይ ብናስቀምጠው ያን ወጭቱ ይሰበራል ወይ ይሰነጠቃል ወይ ይሰበራል ማለት ነው። ስለዚህ ግን ውሃ አድርገን ከላይ ውሃ ብንጥድበት እና በእሳት ብናፈላው ያ ወጭት ምንም አይሆንም። ስለዚህ ተመሳሳይ ነው የፀሐይና የጠፈርም ማለት ነው። ፀሐይ ከስር ሆና ጠፈርን ስታግለው ልክ እሳቱ ወጭቱን እንደሚያግለው ከላይ ያለው ውሃ ባይኖረው ኖሮ ጠፈር ይሰነጣጠቅ ነበር፣ ይፈራርስ ነበረ፣ ይፈነዳል፣ ልክ እንደ ወጭቶቹ እንደሚሰበሩት ባዷቸውን ቢጫኑ። ስለዚህ ያ ነገር እንዳይሰነጣጠቅና እንደ የፀሐይ ሙቀት እንዳይሰነጣጥቀውና እንዳይፈነዳው ጠፈርን ከላዩ ውሃ ሐኖስ የተባለ ውሃ ተጫነው። ስለዚህ ጠፈር ያለምንም መሰነጣጠቅ ፀሐይ ሙቀት ሲበዛበት ምንም አይሆንም ማለት ነው። ስለዚህ ሶስት አይነት ደረጃዎች አሉት። እንግዲህ ፀሐይ ከስር ናት ያለችው፣ ጠፈር ከላዩ አለ፣ ከላዩ ከጠፈሩ በላይ ደግሞ ውሃ አለ ማለት ነው። ይሄ ነው እንግዲህ እንደ ሳይንሱ አሁን የሚለው ውሃ የሚባል ነገር የለም በሳይንስ አጠራር። ፀሐይ ደግሞ ከጠፈር ውጪ ናት ነው የሚሉት። እንግዲህ በጣም ሩቅ ቦታ ላይ ያለች ነው የሚሉት ማለት ነው። እና ግን በመጽሐፍ አክሲማሮስ በመጽሐፍ ቅዱስ አነጋገር እንግዲህ ልክ እንደዚህ ናት ምድር። ከምድር በታች ንጣፍ ያለው ውሃ አለ፣ ከላይ ውሃ አለ፣ ዙሪያውን ደግሞ ምድርን የሚከብ ውቅያኖስ የተባለ ውሃ አለ ማለት። ውቅያኖስ እኛ ውስጥ እንደምናየው ሳይሆን ከባህር ምናምን አሁን ውቅያኖስ አትላንቲክ ውቅያኖስ ወይ ፓሲፊክ ውቅያኖስ የምንለው ሳይሆን ከዛ ውጪ ሌላ በጣም በጣም ትልቅ ውሃ እንዳለ ማለት ነው። ምድር በውሃ እንደተከበበች በላይም በታችም በጎንም በጎንም ማለት ነው። እና ደግሞ ፀሐይና ጨረቃ ደግሞ ትናንሽ መጠናቸው አነስ አነስ ብለው በጠፈር ውስጥ እንዳሉ ማለት ነው። እንግዲህ ጠፈር ውሃ ነው ይባላል። የውሃ ዓለም ውስጥ ነው የሚመደበው። 20 ዓለማቶች አሉ። የውሃ ዓለም ውስጥ ነው የሚመደበው እና ጠጣር ውሃ ነው ይባላል። ሐኖስ የሚባለው ብጽብጽ ውሃ ነው። ይሄኛው ግን ጠጣር ነው፣ ልክ እንደ በረዶ ጠጣር፣ ልክ እንደ መስታወት ማለት ጠጣር ነው ይባላል። እና እዛ ውስጥ ነው ፀሐይና ጨረቃ ያሉት ይባላል። እና ምን ይላል መጽሐፍ አክሲማሮስ ቁጥር 24 ላይ ዘተኑይ ላይ? ምድርና ውሃ ግን አየር ርቀት የላቸውም። ምድርን በውሃ ላይ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ጎዝጉዞ ዘርግቶ አንጥፎ በላይ እንደ መርከብ አጽንቷታል ይላል። እንደ መርከብ እንግዲህ መዝሙር 35 ላይ 135 ላይ አለ። እንደ መርከብ ውሃ ላይ ነው ያለችው ምድር። ምድር ልክ እንደ መርከብ ውሃ ላይ ተንሳፋ ነው ያለችው ማለት ነው። ከስር ውሃ እንዳለ ማለት ትልቅ ውሃ እንዳለ ማለት ነው። እና ብቻዋን የምትሽከረከር ምናምንም አይደለም የሚናገረው ማለት ነው መጽሐፍ ቅዱስ። እንግዲህ ስለ ፀሐይና ስለ ጨረቃ ደግሞ ሲያብራራ ምን ይላል? ኦሪት ዘፍጥረት ምዕራፍ 1 እንግዲህ ቅድም አይተነዋል። ምዕራፍ ቁጥር 14 ላይ እግዚአብሔርም አለ በቀንና በሌሊት ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶችም ለዘመኖችም ለዕለታትም ይሁኑ ይላልና በጠፈር ላይ ነው ያሉት። እንግዲህ ጠፈር ደግሞ ምድርን ሸፍኖ የያዘ ነው። ስለዚህ መጠናቸው በጣም ትናንሽ እንደሆኑ ማለት ነው። ከምድርም ደግሞ በጣም ቅርብ እንደሆኑ ማለት ነው። ከምድር በጣም ይበልጣሉ የሚባለው ነገር ምድርን ይዞራሉ፣ መሬት ፀሐይን ትዞራለች ምናምን ምናምን የሚባለው ነገር በሙሉ እንዳሌለ ማለት ነው። ፀሐዮች ናቸው የሚሽከረከሩት። ለዚህ ደግሞ ፀሐይ፣ ጨረቃና ከዋክብት ናቸው ምድርን የሚዞሩት። ለዚህ ማስረጃ ምን ይላል? መጽሐፈ ሄኖክ ምዕራፍ 21 ላይ ከቁጥር 52 ጀምሮ የፀሐይ ስርዓት መንገዱን መመለሱም ይህ ነው። በተመለሰ ጊዜ 60ውን ኬንትሮስ ሊፈጽም ይመለሳል። ተመልሶም በምስራቅ ይወጣል። ለዘላለምም የሚኖር ታላቅ ብርሃን ይህ ነው። ጌታ እንዳዘዘ በእሱ አምሳል የሚጠራ ከምስራቅ የሚወጣ ደገኛ ብርሃን ይህ ነው። እንግዲህ ሆኖ ይወጣል ይገባል፣ መጉደልም የለበትም። በሰረገላ ላይ ሆኖ በመዓልትም በሌሊትም ይሮጣል እንጂ አያርፍም። እንግዲህ ፀሐዩ ነው ማለት ነው የሚሮጠው፣ ሰረገላ አለው እና ይሽከረከራል። ፀሐዩ ነው የሚዞረው ማለት መሬት ማለት ነው። ብርሃኑም ከጨረቃ 7 እጅ በልጦ ያበራል። ሁለቱ ሁሉ የፀሐይና የጨረቃ መጠናቸው የተካከለ ነው፣ መጠናቸው እኩል ነው ይላል። እንግዲህ ሳይንሱ ምን ይላል? ፀሐይ ከጨረቃ 400 እጥፍ ትበልጣለች ብሎ ይናገራል። ግን እዚህ ጋር መጽሐፍ ቅዱስ ላይ ምንድን ነው የሚለው? ሁለቱም መጠናቸው እኩል ነው፣ ግን ብርሃን መጠናቸው ነው የሚበላለጠው። የፀሐይ ብርሃን ከጨረቃ ብርሃን 7 እጅ በልጦ ያበራል። ነገር ግን ሁለቱም ይዞራሉ፣ ደግሞ የሚዞሩት ሁለቱም ናቸው። እንግዲህ ምን ይላል እዚህ ጋር? መጉደልም የለበትም። በሰረገላ ላይ ሆኖ በማለትም በሌሊትም ይሮጣል እንጂ አያርፍም። እንግዲህ ፀሐይ ሁሉ ጊዜ ይሮጣል አያርፍም ይላል እንግዲህ መጽሐፈ ሄኖክ ማለት ነው። እዚህ ጋር ደግሞ ምን ይላል? ምዕራፍ 5 ቁጥር 20 ላይ ሰማይን ዘርግተው የያዙ የፀሐይን ክበብ የሚያገቡ ከዋክብቶችን ሁሉ የሚያገቡ ነፋሶችን አየሁ ይላል። ፀሐይን የሚያገቡ ከዋክብቶችን ሁሉ የሚያገቡ ነፋሶችን አየሁ። እንግዲህ በነፋስ አለው ሰረገላ አለው፣ ነፋስ ነው እየገፋው ማለት ነው። ፀሐይን ያሽከረክረዋል ማለት ነው፣ ያዞረዋል ማለት ነው። እና ፀሐይ ነው የሚዞረው፣ ፀሐይና ጨረቃ ናቸው የሚሽከረከሩት እንጂ ምድር በውሃ ላይ ጸንታ ልክ እንደ መርከብ ቀጥ ብላ የቆመች ናት። እነዛ ግን በሰማይ ጠፈር ሆነው ይሽከረከራሉ ምድርም ማለት ነው። ለዚህ ደግሞ ሌላ ማስረጃ ደግሞ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 10 ከቁጥር 12 ጀምሮ እግዚአብሔር በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠ ቀን ኢያሱ እግዚአብሔርን ተናገረ። በእስራኤልም ፊት እንዲህ አለ፣ በገባዖን ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ። እንግዲህ ፀሐይ ትቁም፣ ፀሐይ ስለምትሽከረከር ልክ መጽሐፈ ሄኖክ ላይ እንዳለው ፀሐይ የምትሽከረከረው ፀሐይ ስለሆነች ፀሐይ ትቁም ብሎ ኢያሱ ተናገረ ማለት ነው። ህዝቡም ጠላቶቻችን እስኪቀበሉ ድረስ ፀሐይ ቆመ። ፀሐይ መሄዱን አቆመ ማለት ነው። ፀሐይ ነው የቆመው እንጂ ምድር መሽከርከሯን አይደለም ያቆመችው፣ ፀሐይ ነው የቆመችው። ጨረቃም ዘገየ፣ ጨረቃም ቆመች ማለት ነው። ይህ በያሸር መጽሐፍ የተጻፈ አይደለምን? ፀሐይ በሰማይ መካከል ዘገየ፣ አንድም ቀን ሙሉ ይህን ያህል መግባት አልቸኮለም ይላል። ስለዚህ የፀሐይን ሽክርክር ነው ኢያሱ ተናግሮ ያቆመው ማለት ነው በገባዖን በኩል እና ፀሐይን ጨረቃን የሚያቆማቸው። ይህ እንግዲህ ከመጽሐፈ ሄኖክ ላይም አለ፣ በኦሪት ዘፍጥረትም ላይ አለ። በገድላት ደግሞ በድርሳናት ላይ ደግሞ አባታችን ጻድቁ አቡነ ዘርአ ብሩክ የሚባሉ ትልቅ አባት አሉ፣ ኢትዮጵያዊ ናቸው። እሳቸው በገድላቸው ላይ ምን ይላል? ፀሐይን ለ5 ዓመት እንዳቆሟት ተጽፏል። እንግዲህ ብዙ ታምር አላቸው። ፀሐይን ለ5 ዓመት አቁመዋታል። እንግዲህ ፀሐይን ነው የሚያቆሙት። ፀሐይ ነው የምትንቀሳቀሰው ማለት ነው። ፀሐይና ጨረቃ ነው የሚንቀሳቀሱት እንጂ ምድር የምትንቀሳቀስ አይደለችም ማለት ነው። እና ፀሐይ የሚንቀሳቀስ ከሆነ እንዴት ነው ታዲያ ቀንና ብርሃን ሊለይ የሚችለው የሚለውን እስቲ አንድ ቪዲዮ ልክ ፀሐይ ልክ መሬት እንደዚህ ናት ያለችው ማለት ነው። ሙሉን ዝርግ ሆና ትታያለች እና ፀሐይና ጨረቃ ደግሞ ይዞራሉ ማለት ነው። ፀሐይ አሁን ግማሹን ክፍል ነው የምታበራው። ስለዚህ አሁን እኛ ፀሐይ አፍሪካ ላይ ታበራለች፣ እዚህ ጋር ወደዚህ ወደ አሜሪካ ታበራለች። ልክ እንደዚህ ማለት ነው፣ እየተዞሩ እየተዟዟሩ ማለት ነው። ይሄ ነው እንግዲህ መንገዱ ማያርፍም። ፀሐይ ሁል ጊዜ እንደዞረች ነው። ከዋክብቶችም አብረው ይዞራሉ ማለት ነው። አሁን እዚህ አካባቢ ቀን ይሆንላችኋል፣ በዚህ በኩል ያለው ጨለማ ይሆናል ማለት ነው። አሁን እኛ ወደ አፍሪካ አካባቢ እኛ አካባቢ ቀን ይሆናል፣ እዚህ አካባቢ ደግሞ ጨለማ ይሆናል። ልክ እንደዚህ ነው ብርሃንና ጨረቃ ብርሃንና ጨለማ ወይ ቀንና ሌሊት የሚፈራረቁት በዚህ አይነት መንገድ ነው ማለት ነው። በመጽሐፍ ቅዱስ አገላለጽ ማለት ነው። አያችሁ አሁን ይሄ በቃ እዚህ አካባቢ ቀን ነው፣ በዚህ በኩል ጨለማ ይሆናል ማለት ነው። እና የራሳቸው መንገድ አላቸው፣ ሰረገላ አላቸው፣ በንፋስ ነው የሚሄዱት ይላል ደግሞ መጽሐፈ ሄኖክ። ልክ ቀን ሆነለት አሁን ደቡብ አፍሪካ ማለት ደቡብ አሜሪካ እና ብራዚል፣ አሁን ደግሞ ጨለማ ማለት ነው። ስለዚህ በእንደዚህ አይነት system ነው የሚሄደው ማለት ነው የፀሐይና የጨረቃ አቆጣጠር። አሁን ለምሳሌ በደንብ ለማየት የኛን የኢትዮጵያን አሁን እዚህ ጋር ነን ያለነው እኛ። ፀሐይ በዚህ በኩል ልክ ፀሐይ ግማሹን ነገር ነው የምታበረው፣ ግማሹን የመሬት ክፍል ነው የምታበረው። ስለዚህ ወደዚህ አሁን እየነጋልን ነው ብለን እኛ 12 ሰዓት ነው ብለን እንቆጥራለን ማለት ነው። 12 ሰዓት። ከዛ በኋላ ደግሞ ፀሐይ ዞራ ስትመጣ ልክ እዚህ አናታችን ላይ ምናምን ስትሆን 6 ሰዓት ነው እንላለን ማለት ነው። 6 ሰዓት፣ 7 ሰዓት፣ 8 ሰዓት ሆነ እንላለን። ከዛ በኋላ ወደዚህ እየሄደች ደግሞ ስትመጣ እየራቀች እየራቀች ወደ ደቡብ አፍሪካ፣ ወደ አሜሪካ፣ ወደ ደቡብ አሜሪካ እና ወደ አሜሪካ እየሄደች ስትሄድ ደግሞ እኛ ጋር እየጨለመ እየጨለመ ማለት ነው ይመጣል። ስለዚህ 12 ሰዓት ሌሊት ምናምን ወደ ከምሽቱ 12 ሰዓት እንላለን። ከዛ በኋላ ደግሞ በተቃራኒው በኩል ደግሞ ስትሆን እኛ ጋር ይጨልማል፣ ጨረቃ ትወጣለች። ይሄ 6 ሰዓት ሌሊቱ 6 ሰዓት ማለት በእንደዚህ አይነት system ነው፣ በእንደዚህ አይነት አካሄድ ነው። ፀሐይና ጨረቃ ናቸው ምድርን የሚዞሯት። ምድር ልክ እንደዚህ የተጋገረች ምንጣፍ ሆና ነው ያለችው፣ በውሃ ላይ ነው የጸናችው። እንግዲህ እሷን ነው የሚዞሩት ማለት ነው፣ ፀሐይና ጨረቃ ማለት ነው።